የጠሉሽ ክብርሽን ባይናቸው ያያሉ።
ይህን ኮፍያ፣ ይህንኑ ቲሸርት፣ ይህንኑ ቀሚስ አድርጋ ይኸው የኔ ቤተሰቦች።
ተቀብሯል ትናንቴ ታሪክ ተረስቷል አዲሱን።
ሰበር ዜና ላይ ቤተሰብ እንኳን ደስ አላችሁ። ከላይ የምታዩት እህታችን ማኪና ወንድማችን ዴቭ።
በድሮ አትጥሩኝ ሌላ።
የሴቶች ሲኖዶስ ላሳያችሁ። ይኸው ይኸው የሴቶች ሲኖዶስ በኢትዮጵያ።
ጳጉሜ 2 አንድ ድንቅ ተፈጥሯዊ ክስተት በኢትዮጵያ ሊከሰት መሆኑ ተሰምቷል።
አናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። አይናችንን ሸፍነን ጆሮአችንን ደፍነን የማናልፈው ያ የመጨረሻው ቀን የተቃረበ ይመስላል።
ቢያንስ የኢትዮጵያ ሕዝብ ከግማሽ በላይ መረጃው የሚደርሰው በዕለቱ ሰማይ ይመለከታል። ስለዚህ አቅንቶ የጀመረ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ እንደምስቆያችሁ፣ እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን፣ ዛሬም በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁኝ። እስከ ቪዲዮአችን ፍጻሜ ድረስ ከቆያችሁ መረጃዎችን የምትሰሟቸው ይሆናል። እንግዲህ ከዚህ ቀደም አንዲት እህት በሚዲያ የምትታወቅ እህት እንዲሁም አፍላ ፍቅር ላይ የተከታታይ ድራማ ሲሰራ የነበረው ዴቭ በመባል የሚታወቀው አይሰሩ ስራ በመስራት የአንድን እህት ባንቺ በመባል የምትታወቀውን እህት እንግዲህ እጅግ ህይወት ሊነጥቁ እንደነበረ ሁላችሁም ሰምታችኋል ብዬ አስባለሁ። እንግዲህ ያን አጸያፊ ስራ ሰርቷል ተብሎ በቁጥጥር ስር መዋላቸው ይታወሳል እና በዛሬው ዕለት ተፈተዋል፣ ነጻ ወጥተዋል የሚል ዜና ተሰምቷል። እንግዲህ የማስደምጣቸውን ነገሩ እንዴት ነው የሚለውን አብረን የምናየው ይሆናል። ከሀገረ ኬንያ ከ100 በላይ ነፍሳት ወደ ቀጥተኛ ወደሆነችው ትክክለኛ ወደሆነችው ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀላቅለዋል። ይህም መረጃ ማስደምጣቸዋሉኝ። ሌላው ዋነኛው መረጃችን እንግዲህ ትናንት ትንሽ ትንሽ አሰምቻችሁ ነበረ። በተጨማሪ ቪዲዮዎች ሰብሰብ አድርጌ መጥቻለሁ። ጨረቃ ደም እንደምትለብስ የተለያዩ ዜናዎች፣ የተለያዩ መረጃዎች እየወጡ ነው ያሉት ከተለያዩ ምሁራን። እንግዲህ ይህን መረጃ በስፋት እየተነገረውና ይህን መረጃ ቀኑ ሳይደርስ ጠብቃችሁ ላልሰሙትም እያሰማችሁ share እያደረጋችሁ ይህን ክስተት ለማየት እንድትሞክሩ ጋብዛችኋለሁ። ማየትም አለባችሁ ብዬ አስባለሁ። እንግዲህ ነገሩ ምንድን ነው የሚለው፣ ይህ ነገርስ የሚፈጠረው በምን ምክንያት ነው የሚለውን በዛሬው ቪዲዮ እናያለን። እንግዲህ መጽሐፍ ቅዱሳዊ ነገር ስለሆነ ይህንን መረጃ መስማት አለባችሁ ብዬ አስባለሁ። ለቻናላችን አዲስ ከሆናችሁ subscribe ያደርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ቀጥታ ይህ ቪዲዮ like ያደርጋችሁ ጀምሩት። ወደ ቪዲዮአችን እንሄዳለን። Okay፣ የመጀመሪያው መረጃችን እንግዲህ እንደምታዩት ታላቅ የምስራች ተሰምቷል። ከሀገረ ኬንያ በኩል ወደ 100 የሚሆኑ ፕሮቴስታንቲዝሞች ለኦርቶዶክስ ተዋሕዶ ቤተክርስቲያን እጅ ሰጥተዋል። ከጨለማ ወደ ብርሃኑ ህብረት ተቀላቅለዋል። እንኳን ደስ አላችሁ ኦርቶዶክሳን ማለት እወዳለሁ። በመላእክትም ዘንድ በዛሬው ዕለት ታላቅ ደስታ ሆኗል ማለት ነው። በጣም ደስ የሚል የምስራች ዜና ነው። አንዱ መረጃችን። እስኪ ወደ ቀጣዩ እንሂድ።
ይህን ኮፍያ፣ ይህንኑ ቲሸርት፣ ይህንኑ ቀሚስ አድርጋ ይኸው የኔ ቤተሰቦች አንድ መረጃ ልሰጣችሁ ስለሆነ ይህን ቪዲዮ የቻላችሁትን ያክል ጊዜ copy link አድርጉልኝ፣ repost፣ share፣ like ም እንዳይረሳ። Comment ላይ ደግሞ በቤተ ክርስቲያን የተደበቁ ሌቦችን እናጋልጣለን እያላችሁ comment ኡን አጥለቅልቁልኝ። በደንብ አዳምጡኝ። ማናችንም ንጹሕ አይደለንም፣ ግን በደላችንና ኃጢአታችንን ለማንጻት ይቅር እንድንባል ቤተ ክርስቲያን ደጁ ላይ እየተመላለስን እያለቀስን እንለምናለን። አንዳንድ በቅድስት ቤተ ክርስቲያን ሽፋን ስር ሆነው የሚነግዱ አሉና እነሱን ልንፋታቸው አይገባም። በቂ ማስረጃና መረጃ እጄ ላይ ሲገባ እያንዳንድሽን የማጋልጥሽ ይሆናል። ምክንያቱም እኔ ቢንያም ከፈጣሪ በታች የምፈራው ምድራዊ ኃይል በፍጹም የለም። እኔ በማተቤ በፍጹም አልደራደርም። ይህ ጉርሻ page የፖሰተው አንዲት በአረብ ሀገር የምትኖር እህታችን ለረፍት አዲስ አበባ ከመጣች በኋላ ቦሌ ኤርፖርት ተቀብለዋት ወደ ጭፈራ ቤት ከወሰዷት በኋላ ወንዱ ከሴቷ ጋር አድሮ እርቃኗን ፎቶ አንስቶ ተመልሳ እዚህ ከቆየች በኋላ ወደ ስራ ወደ አረብ ሀገር ትሄዳለች። እዛ ከሄደች በኋላ ግን ራቁት ያነሳትን ፎቶና ቪዲዮ እየላከላት ብር ካላመጣሽ ይህን ቪዲዮ ለቀዋለሁ እያለ ሲያስፈራራት ነበር። ይህ ልጅ ደግሞ አፍላ ፍቅር ላይ ዴቭ የሚባለውን ገጸ ባህሪ የሚተውነው በቲክታክ ስሙ መሌ የሚባለው ልጅ ነው። ከሱ ጋር አብራ ያለችው ደግሞ ነጠላ ለብሳ እያለቀሰች የምትዘምረው ማክ የምትባለው ልጅ ናት። ከ3 ቀን በፊት ይህን ኮፍያ፣ ይህንኑ ቲሸርት፣ ይህንኑ ቀሚስ አድርጋ ይኸው ይህን መዝሙር ስትዘምር ነበር። እያለቀሰች ስትዘምር፣ ኧረ ይቺ ልጅ ምንድን ነው ቪክስ እየተቀባች ሁሌ የማይሆን ነገር አይሆንም፣ ለ show ነው። በዙሪያ ላሉትም ጓደኞቼ እንደምነግራቸው አታስመስይ በሏት። ሁሌ ለካሜራውና እያለቀሰች ሰው በተመስጦ ራሱ ላይ ከሆነ እኮ ምንም ችግር የለውም። ካሜራ ላይ ሆኖ ግን ተደቅኖ እያለቀሰ የሚተውን ሰው እኔ ደስ አይለኝም። ከድራማ ውጭ ጨዌ ነው ይሄ።
እንደ አርቲስት ሰለሞን ቦጋለ ማለት ነው። ያው ለድራማ ስለሆነ ሴቷ ሰለሞን ቦጋለ በሏት። እግዚአብሔር ነው የምላቸው። ይኸው አብረውም ሲዘምሩ ያቸው ከዚች ልጅ ጋር ሆኖ ነው የዚችን ልጅ ህይወት ሊያበላሽ ሲጥር በፖሊስ ቁጥጥር ስር የዋለው። እሷም አረብ ሀገር ህይወቷን ልታበላሽ መድኃኒት ጠጥታ ልትሞት ስትል ጓደኞቿ ደርሰው ነው ያተረፏት። ይህ ግፍ የደረሰባት ማናት እንዳትሉኝ፣ ምክንያቱም ልጅቷ demoralize ትሆናለች፣ አይምሯ ይነካል፣ ልክም አይመጣም። ረጅም ርቀት ሂጄ ማንነቷን አውቄዋለሁ። እኔ ይሄን ነገር ከመናገር እቆጠባለሁ። እኔ የግል ችግር ከማናችሁም ጋር የለኝም፣ ግን ችግሬ በዚህ የመጣችሁ ቀን ነው። ስለዚህ በቤተ ክርስቲያን ስር ሆናችሁ ብዙ foul የምትሰሩ ሰዎች እጄ ላይ መረጃውና ማስረጃው የገባ ሰዓት ግን አይምረኝ በምራችሁ። ከዛም ውጭ ቅድስት ቤተክርስቲያናችን በመጽሐፍ ቅዱሷ እንደምታወግዘው የተመሳሳይ ጾታ ግንኙነት፣ የግብረ ሰዶም ግንኙነት ውስጥ ያላችሁ መረጃው አለ። ማስረጃው ስለጠፋ ነው እስካሁንም ዝም ያልኳችሁ። እጄ ላይ ሁሉም ነገር የተሟላ ሰዓት ግን እያንዳንድሽን የማጋልጥሽ ይሆናል። በፍጹም በዚህ ጉዳይ ላይ ከማንም ጋር አልደራደርም። የሚያስከፍለኝን ዋጋ ሁሉ እከፍልበታለሁ። በቤተ ክርስቲያን ማንም ሰው ቁማር እንዲጮት አልፈልግም። ይህን ቪዲዮ ሊሰራ የቻልኩት በስመ ነጠላ ለባሽ ሁሉም መወቀስ ስለሌለበት ነው። አዎ፣ በቅድስት ቤተክርስቲያን ስር የተሰገሰጉ ከላይ እስከታች ሞላጮች፣ ባለጌዎች አሉ። ምንም ጥያቄ የለውም። ግን በሁሉም ስም ቅድስት ቤተክርስቲያን መነሳት የለባትም። መጋለጥ ያለበት እየተጋለጠ ቅድስት ቤተክርስቲያናችን መጽዳት አለባት እንጂ በእነዚህ ባለጌዎች ስም ቅድስት ቤተክርስቲያናችን ስሟ እንዲነሳ ስለማልፈልግ ነው። ያ መጥፎ ባህሪው ራሱ ሰውየውን ብቻ ስለሆነ የሚወክለው ቅድስት ቤተክርስቲያን በዚህ ጉዳይ ላይ በመጥፎ ስሟ እንዲነሳ ስለማልፈልግ ነው። ማስረጃ አለን የምትሉ፣ ከነ ዶክመንታችሁ ከነ ፋይላችሁ አለን የምትሉ ከሆነ እናንተ shame ከያዛችሁ ለእኔ ስጡኝ፣ እያንዳንዱን አጋልጣለሁ። በወሬ ሳይሆን እኔም ጋር ማስረጃ ካላችሁ፣ አዎ ከቅድስት ቤተ ክርስቲያን መራቅ ስላለብኝ እኔንም አጋልጡኝ። ሌሎቹም እንዲሁ አለን የምትሉት ካለ ሁሉንም ነገር ከሰጣችሁኝ እኔ አጋልጣችኋለሁ።
Okay፣ መረጃውን እንደሰማችሁት ነው። እንግዲህ እኛ ኦርቶዶክሳውያን ወንድማችን ቢኒ በደንብ አድርጎ ገልጾታል። ከዚህ ቀደም ምን እየተፈጠረ እንደነበረ፣ ምን አይነት ስራ እንደሰሩ በደንብ አድርጋችሁ ሰምታችኋል ብዬ አስባለሁ። ቀጣይ ያለውን ነገር ለመስማት ማለት ነው ያላወቃችሁ በጣልቃ ልንገባ የቻልንበት ምክንያት ቤተክርስቲያን በመጀመሪያ በግለሰብ አትለካም። ሁለተኛ ሲቀጥል ደግሞ ይህች እህታችን መመከር ያለባት እህት ናት ብዬ አስባለሁኝ። ኦርቶዶክሳዊ ለዛ የላትም። አይታችሁ ከሆነ ሁላችሁም እስቲም እየተቀባች ይሁን አይሁን በየቲክቶክ platform ላይ እያለቀሰች ስትዘምር ነው የምናያት ማለት ነው። እንግዲህ ካሜራ ላይ እያለቀሱ መዘመር ማለት ምን ማለት እንደሆነ አልገባኝም። ቪዲዮ viral እንዲወጣ ካልሆነ በስተቀር ሌላ ለምንም አይጠቅምም። ማልቀስ ካለባት በእውነት ሃይማኖተኛ ከሆነች ወደ ቤተ መቅደሱ ጠጋ ብላ ልታለቅስ ይገባል እንጂ ይህ ቲክቶክ ላይ መጥቶ ማልቀስ ይህ የኦርቶዶክሳዊ ስነስርዓት ነው ብዬ አላስብም። ልትመከር የሚገባት እህት ናት ማለት ነው። ሲቀጥል ደግሞ ከወንድ ጋር በመተባበር በጣም የምትወዳትን ጓደኛ አሳልፋ መስጠት ወይም ሕይወቷ አደጋ ላይ ጥላ እንደነበረ በማስረጃም በቪዲዮም ጭምር አይተናል። ስለዚህ ፖሊስን በቁጥጥር ስር ያዋላት በዚህ ተግባራቸው ነው። ነገር ግን በአሁኑ ሰዓት ከእስር ተፈተዋል፣ ነጻ ወጥተዋል የሚል ነገር ዜና ተሰምቷል። እንግዲህ በዋስ ወጥተው ይሁን አይሁን አይታወቁም። ለማንኛውም ከቅርብ ወዳጃቸው መረጃውን ሰምተናል። ላስደምጣቸውና እንመለስ።
ሰበር ዜና ላይ ቤተሰብ እንኳን ደስ አላችሁ። ከላይ የምታዩት እህታችን ማኪና ወንድማችን ዴቭ በዛሬው ዕለት በዚች ሰዓት ከፍርድ ቤት ነፃ ናችሁ ተብለው በሰላም ተለቀዋል፣ ተፈተዋል።
Okay፣ እንግዲህ እነኚህ ወንድሞች በመጨረሻም ይህ ዜና ተሰምቷል ማለት ነው። እኛ ኦርቶዶክሳውያን ታስረው ይቅሩ እያልን አይደለም እየተቃወምናቸው የነበረው። ነገር ግን እንደ አንድ ሰውም ሆነ እንደ ማህበረሰብ እያደረጉት ስራ ትክክል አይደለም። በአይናችን በብረቱ ስላየን ማለት ነው። የተፈቱበትን መንገድን ባናቅም ማለት ነው። ነገር ግን ሁላችንም ከነኚህ እህትና ወንድሞች መረዳት ያለብን ነገር አለ ብዬ አስባለሁ። ሰው ሆኖ ማይሳሳት የለም፣ ከብረት ዝገት አይጠፋም እንደሚባለው ሁሉ ማለት ነው። ሁላችንም የራሳችን ኃጢአት የተሸፈነ ኃጢአት አለን። ነገር ግን እንደዚህ ያለ ስራ ስለሰሩ ተቃውሞናቸዋል። ነውር ነው ያደረጉት ነገር። ስለዚህ ከነኚህ ልጆች የምንማረው እኛ ምንም ያክል ሰውን ብትወዱት ልትጠነቀቁ ይገባል። ሰውን ውደደው እንጂ አትመነው የሚባል ነገር ስላለ ማለት ነው። ስለዚህ ህይወታችሁ አስጊ ሁኔታ ላይ እንዳይወድቅ የምታደርጓቸውን ነገር ሁሉ private life ኣችሁን ሁሉ ልትጠነቀቁበት ይገባል ማለት ነው። በተረፈ መልካም እመኝላችኋለሁ ሁላችሁም። እህታችንን በርቲ።
ታዲያ ይህንን ክስተት እንደ ቀልድ ማናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። አይናችንን ሸፍነን ጆሮአችንን ደፍነን የማናልፈው ያ የመጨረሻው ቀን የተቃረበ ይመስላል። አሁንም የተለያዩ መረጃዎች እየወጡ ነው። ስለዚህ ነገር ልንገራችሁ፣ copy link እና share ማድረጋችሁን እንዳትረሱ። ባለፈውም በሰራሁላችሁ ቪዲዮ ሁላችንም እንደምናውቀው የተለያዩ ምልክቶችን ወደ እናንተ አድርሼ ነበረ። በዚህም እንግዲህ በመጽሐፍ ቅዱስ ላይ ትልቅ ቦታ የሚሰጠውንና ደም የለበሰን ወንዝ አሳይቻችሁ እናንተም ተመልክታችሁት ነበረ። በአሁኑ ሰዓት ደግሞ በኢትዮጵያ ማለትም ልክ የዛሬ ሳምንት ጳጉሜ 2 ከምሽቱ 1 ሰዓት ከ25 ጀምሮ በሰማያችን ላይ የምትገኘው ጨረቃ ደም እንደምትለብስ በአሁኑ ሰዓት እየተነገረ ይገኛል። ታዲያ ሳይንቲስቶችም እንደተለመደው ለዚህ ክስተት ምክንያት ነው ብለው የሚያስቡትን መላምቶችን እያስቀመጡ ይገኛሉ። ሆኖም ግን በመጽሐፍ ቅዱስ ላይ ከሺህ ዓመታት በፊት ስለዚህ ክስተት አስቀምጦልናል። ከዛ ውስጥም አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሲሞት ጨረቃ በሐዘን ደም እንደለበሰች ተጽፎ ይገኛል። በዮሐንስ ራእይ ላይ የምድርን መናወጥ ወይም መንቀጥቀጥ እንዲሁም ብርቱ ንፋስ ብሎም ጨረቃ ደም እንደምትለብስ እናም ይህ ምልክት የመጨረሻው ዘመን የመጀመሪያ ጊዜ መሆኑን በግልጽ ያስቀምጣል። በተጨማሪም በትንቢተ ኢዩኤል ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ጨረቃ በዚህ መልኩ ወደ ደም እንደሚለወጥ አስቀምጧል። ታዲያ ይህንን ክስተት እንደ ቀልድ ማናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። ንስሐና ወደ እግዚአብሔር መንገድ የመመለሻ የማንቂያ ደውል እንደሆነ ማሰቡ ይበጀናል። ሀገራችንም ኢትዮጵያ ከሚመጣው የፈጣሪ ቁጣ ይጠብቃት ዘንድ የእመቤታችን የአስራት ሀገሯን የመጨረሻው ዘመን የዲያብሎስ መሸነፊያ ሀገራችንን በምሕረት ዓይኑ እንዲመለከት ጸሎት የየዕለት ተግባራችን ይሁን። ታዲያ ዓለም ለምኔ ብለው ለሀገራችንና ለሕዝቦቿ ማቅ ለብሰው በገዛ ፈቃዳቸው ተርበው እንዲሁም ታርዘው ከቆሙት በታች ከሞቱት በላይ ሆነው በየቀኑ የሚጸልዩልንን በገዳም ውስጥ የሚኖሩ እናትና አባቶቻችን እናስባቸው። ታዲያ አሁንም በሙታን ሳማር ቅዱስ ሚካኤል አንድነት ገዳም ውስጥ የሚገኙ መነኮሳት አባቶቻችን በተለያዩ ተፈጥሯዊ በሆኑና ሰው ሰራሽ በሆኑ ችግሮች እየተቸገሩ እንደሆነ ተናግረናል። ታዲያ ከጀርባዬ ከምትመለከቷቸው ከነዚህ ደሳሳ ከሆኑ ጎጆዎች ወጥተው የተሻለ ከጸሎት መልስ ጎናቸውን የሚያሳርፉበትን በዓታቸውን ለመገንባት የተለያዩ ስራዎች ተጀምረዋል። ታዲያ የተጀመሩ ስራዎች እንዲያልቁና አባቶቻችን ካሉበት ችግር እንዲወጡ አሁንም ከኛ የሚጠበቀውን ነገር ለእነሱ እናርግላቸው። ታዲያ በእናንተ ባልተቋረጠ ልግስና ምክንያት የእናቶቻችንን በዓት ጨርሰን እንዳስረከብነው ሁሉ አሁንም የአባቶቻችንን በዓት ጨርሰን እናስረክብ። የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አካውንት እነዚህ ሁለቱ አካውንቶች ናቸው። የኢትዮጵያ ንግድ ባንክና አቢሲኒያ ባንክ። በእነዚህም አካውንቶች የቻላችሁትን ነገር አነሰ በዛ ሳትሉ አበርክቱ፣ እናበርክት። ታዲያ ለእግዚአብሔር የተሰጠ ሁሉ አይጎልም። ታዲያ ይህንን ቪዲዮ copy link እና share በማድረግ የራሳችንን ግዴታ እንወጣ። ብሩክ ነኝ። መልካም ምሽት።
ጳጉሜ 2 አንድ ድንቅ ተፈጥሯዊ ክስተት በኢትዮጵያ ሊከሰት መሆኑ ተሰምቷል። በዚህ ክስተትም ኢትዮጵያውያን እንዳይደናገጡ ከወዲሁ መልእክት እየተላለፈ ይገኛል። እናንተም ይህንን መልእክት ለብዙ ሰዎች ላልሰሙ እንዲደርስ share አድርጉ። ምንድነው ካላችሁኝ ጳጉሜ 2 የደም ጨረቃ በኢትዮጵያ ይታያል ተብሏል። እንግዲህ ታላቅ ክብር ባላት በ13ኛ ወራችን በጳጉሜ 2 2017 ዓ.ም እሁድ ማታ የኢትዮጵያ ሕዝቦች በሙሉ በአይናቸው ሙሉ የጨረቃ ግርዶሽ ወይንም ደግሞ ታላቁን የደም ጨረቃ ነው ያሉ ተብሎ ይጠበቃል። ከ6 ዓመታት በፊት በመጋቢ ሐዲስ ዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ በተዘጋጀው አንድሮሜዳ መጽሐፍ ላይ ይሄ እንግዲህ በገጽ 193 ላይ ይሄ ክስተት እንደሚከሰት አስቀድመው መጥቀሳቸው ይታወቃል። በዓመት ውስጥ እንግዲህ 13 ሙሉ ጨረቃዎች ይታያሉ። ሌሎች ሀገራት 13ኛ ወራቸውን በማጥፋታቸው በ12 ወራት ውስጥ 13ኛ ሙሉ ጨረቃ ይከሰትባቸዋል። የኢትዮጵያ የዘመን አቆጣጠር ግን ትክክለኛዋን የጳጉሜን 13ኛ ወራትን በመያዟ 13 የዓመቱ ሙሉ ጨረቃዎችን በአንድ ዓመት ውስጥ ማየት እንችላለን ማለት ነው። በነገራችን ላይ መጋቢ ሐዲስ ዶክተር ሮዳስ ታደሰ በመልእክታቸው ይህን ክስተት ውድ ኢትዮጵያውያን ጳጉሜን 2 ምሽታችሁን ከጨረቃ ግርዶሽ ጋር በማድረግ በሕይወታችሁ የማትረሱትን የደም ጨረቃን በአይናችሁ በማየት ድንቅ ምሽት እንድታደርጉ መልእክቴን አስተላልፋለሁ ብለዋል። በዚህ 13ኛ የሙሉ ጨረቃ ዕለት የሚከሰተውን የሰማይ መርሃ ግብር ለመከታተል እንድትችሉ ሰዓቱ እንግዲህ ከምሽቱ 12 ሰዓት ከ21 ላይ ሙሉዋ ደማቋ ጨረቃ መውጣት ስትጀምር እስከ ምሽቱ 3 ሰዓት ከ52 ደግሞ ቆይታ ወይንም ደግሞ ሙሉ የጨረቃ ግርዶሽ ደም መምሰሏ ማብቂያ ይሆናልም ተብሏል። ላልሰሙ አሰሙ፣ ጨረቃ ደም መስላ ስትታይ እንዳይደናገጡ ለማለት ነው።
በት 2017 ዓመተ ምህረት መላ ኢትዮጵያ አፍሪካን ጨምሮ በኋላ በስፋት ይነሳል። ታላቅ የሆነ የደም ጨረቃ ግርዶሽ።
ቢያንስ ይሄ ሙሉ ግርዶሽ ማለት ነው። ሙሉ ግርዶሹን 6 ቢሊዮን 6 ቢሊዮን 270 ሺህ ሰው ማየት ይችላል።
ራእይ 6:12ም ጨረቃም በመላው እንደ ደም ሆነ። አዲስ ዑደት፣ አዲስ ህይወት እንደገና የመነሻ ጊዜ ሆኖ እንዳየው አድርጎኛል። ይሄ ሰማይ ስርዓት ማለት ነው።
ግርዶሾች ሁልጊዜ አይታዩም። አንዳንዴ በተለይ ፀሐይ ከሆነ ማለት ነው። ሌላው ዓለም ላይ ይዞራሉ፣ በየሀገሩ ይዞራሉ። እኛም ከዚህ ይዞርን ማየት ነበረብን።
ቢያንስ የኢትዮጵያ ሕዝብ ከግማሽ በላይ መረጃው የሚደርሰው በዕለቱ ሰማይ ይመለከታል። ስለዚህ አቅንቶ የጀመረ ወደ ታች አይልም እና የኢትዮጵያ የማቀና የምትልበት ዘመን ነው የሚቀጥለው ዘመን። ሰማይ በማየት ሰማይ በሚከፈትበት ነው ዊሽ አምላኩን የሚያመሰግንበት በጣም እንደውም በቃ ጸሎቱም ይወጣል።
በዕለተ ጳጉሜ ከምሽቱ 12 ሰዓት ጀምሮ የሚታየውን የጨረቃን ደም መልበስ በእግዚአብሔር ስርዓት ለሚራመዱ፣ በእውነተኛ ሃይማኖት መንገድ ላይ ላሉት እግዚአብሔር ምልክትን ይሰጣል። በተለይ ከምሽቱ 2 ሰዓት ተኩል ላይ ጨረቃ ደም ትለብሳለች። በሰባቱ ሰማያት ውስጥ የሚገርም ክብር ይታያል። በሰባቱ ሰማያት ውስጥ የእግዚአብሔር ኃይል ይገለጣል፣ ይታያል። በቀመር ጳጉሜ 2 የሰማይ መከፈት ዕለት የሚጀምርበት ነው። በዛ ዕለት ደግሞ የጨረቃ ደም መልበስ የዘመኑ ምልክት አድርጎ መውሰድ ያስፈልጋል።
Okay፣ በዚህ ጉዳይ መረጃውን ሙሉ ገብታችሁ የራሳችሁ YouTube channel ላይ ገብታችሁ ማየት ትችላላችሁ። እንግዲህ እንደሰማችሁት ብዙ መረጃ ሰምታችሁታል። ለማንኛውም ሁላችሁም ይሄንን ክስተት በጉጉት ጠብቃችሁ ልታዩት ይገባል። እንደሰማችሁት እንግዲህ ያው መረጃው መጽሐፍ ቅዱሳዊ መረጃ ስለሆነ በተለይ ኦርቶዶክሳውያን የሆናችሁ ይህን ክስተት ማየት አለባችሁ ብዬ አስባለሁኝ። ሁሉንም ነገር ለምህረት ያድርግልን፣ በቃ ይበለን።
የሴቶች ሲኖዶስ ላሳያችሁ። ይኸው ይኸው እዩት። የሴቶች ሲኖዶስ በኢትዮጵያ በደብረ ዘይት ነው። እንግዲህ የእግዚአብሔር ቃል ግን ያደርግና ይበዛ ነበር። ቢሾፍቱ ኦዳ ነቢ አዳራሽ ላይ እሁድ ነሐሴ 25 2017 ዓመተ ምህረት ከጠዋቱ 3 ሰዓት ጀምሮ የማህበረ ሀበው አሃው የክርስቶስ ቤተክርስቲያን ሲኖዶስ ዘአሃው ተመስርቶላቸዋል። ይኸው የሴቶች ሲኖዶስ።
ጉድ ሳይሰሙ መስከረም አይጠባም ይባላል። ይህ ነው አልኳችሁ። የሀገሬ ሰው እንደዚህ የሚል ተረት አለውና እንደሰማችሁት የሴቶች ሲኖዶስ ተመስርቷል ማለት ነው። በጣም የሚያሳዝን ነገር ነው። በዚህ ሳምንት በተለይ በጣም ኦርቶዶክስ ቤተክርስቲያንን ጠል የሆኑ ነገሮችን እያየን ያለ ነው። ጸሎት ፈጣሪያቸው አይሰማም እስከመባል ድረስ፣ እንዲሁም ክርስቶስ ላይ ከውጭ ያሉ መናፍቃን እስከሚያላግጡበት ድረስ፣ ፈጣሪ የለም እስከሚሉ ድረስ ደርሰዋል። እውነት እንደው በቸርነቱ በምሕረት አይኑ አይቶን እንጂ እንደ እኛ ስራ፣ እንደ እኛ በደል፣ እንደ እኛ ጥፋት ቢሆን ለደቂቃ ያክል እንኳን መኖር ባልተገባን ነበር። እውነት እላችኋለሁ። በጣም የሚያሳዝን ነገር ነው። ብቻ ለሁሉም ልቦና ይስጣቸው ነው የሚባለው። ምን ይባላል ታዲያ?
እስኪ ልጠይቃችሁ፣ ጋዜጠኛ ነጋሽ በዳዳን ስታስቡት ወደ አይምሯችሁ የሚመጣው ምንድን ነው? ነጋሽ በዳዳ ለተቃጠሉ ቤተክርስቲያን፣ ለሚታረዱ ካህናት ድምፅ፣ በቤተ ክርስቲያን ተለጥፈው የሚበዘብዟት ሌቦችን ደግሞ ለሕይወቱ ሳይሳሳ የተጋፈጠ የቁርጥ ቀን የቤተ ክርስቲያን ልጇ ነው። ዛሬ እንትና አሳሰረው፣ እንትና አስፈታው፣ እንትና አሳሰረው እያልኩ ልነግራችሁ አልመጣሁኝም። ግን ከታሰረ እነሆ ቀናቶች የተቆጠሩ ነው። ለዚች ቤተ ክርስቲያን ነጋሽ በዳዳ ያስፈልጋታልና የምትችሉ ሰዎች ሁሉ ነጋሽ በዳዳ እንዲፈታ ጥረት እንድታደርጉ፣ ድምፅ እንድትሆኑት፣ እንዲሁም ደግሞ መንግስትም ነጋሽ በዳዳ እንዲፈታ እንዲያደርግልን በትህትና ልጠይቃችሁ ነው እዚህ የመጣሁት።
በፍቅር አወጣኸኝ ከዚያ ከመከራ መድኃኒቴ ፍቅርህን አልብሰኝ ይቅር መራቆቴ። ይቅር መራቆቴ አንተ ከኔ ጋር ነህ፣ አዎ ከኔ ጋር ድል አድርገህልኛል የጭንቄን ተራራ። በጉባኤ መሃል አፌ አንተን አወጀ፣ በከበረ ደምህ ነፍሴን ስለዋጀ። ናና አማኑኤል ና መድኃኒቴ ፍቅርህን አልብሰኝ ይቅር መራቆቴ። የድንግሏ ፍሬ የብላቴናዋ የቤቴ ምሰሶ የነፍሴ ቤዛዋ መሰረት ያንተ ነህ። ያሳደገኝ እጅ አተወኝም አንተ ስለሆንኩኝ ልጅ።